በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የትንሣኤያችን በኩር የፍጥረት ሁሉ ጌታ መድኃኒተ ዓለም ኢየሱስ ክርስቶስ ለዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። አውርዱ መሳግሪክሙ ኀበ የምነ፣ መረቦቻችሁን በስተቀኝ ጣሉ። የዮሐንስ ወንጌል ምዕራፍ 21 ቁጥር 6። ይህ ሳምንት እንግዲህ ጌታ ለደቀ መዛሙርቱ በምልአት ከእንደገና ለሶስተኛ ጊዜ በገሊላ ባህር አጠገብ እንደተገለጠላቸው እናያለን። ባደጉበት የገሊላ ባህር አጠገብ የቀደመ ግብራቸውን ለመተግበር ሲሄዱ ለደቀ መዛሙርቱ ተገለጠላቸው። የወንጌሉን ክፍል እንዲህ አድርገን እናነባዋለን። የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ ለሐዋርያት በጥብርያዶስ ባህር ዳርቻ እግዚአብሔር እንደተገለጠላቸው ነው። ከዚህ በኋላ ጌታችን ኢየሱስ ክርስቶስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠላቸው። ስምዖን ጴጥሮስ፣ ዲዲሞስ የሚሉት ቶማስ፣ ከገሊላ ቃና የሆነው ናትናኤል፣ የዘብዴዎስ ልጆችና ሌሎችም ከደቀ መዛሙርቱ ሁለት አብረው ነበሩ። ስምዖን ጴጥሮስ እኔ ዓሣ ላጠምድ እሄዳለሁ አላቸው። እነርሱም አብረን እኛም እንመጣለን አሉት። ሄደውም ወደ ታንኳ ገቡ። ግን በዚያች ሌሊት የያዙት ምንም የለም። በነጋ ጊዜም ጌታችን ኢየሱስ ክርስቶስ ባህሩ ዳር ቆሞ ነበር። ደቀ መዛሙርቱም አዩት፣ ግን ጌታችን ኢየሱስ ክርስቶስ እንደሆነ አላወቁም ነበር። ጌታችን ኢየሱስም ልጆች ሆይ አንዳች የሚበላ ነገር አላችሁን? አላቸው። እነርሱም የለንም አሉት። ጌታችን ኢየሱስም መረባችሁን በታንኳይቱ በስተቀኝ በኩል ጣሉ ታገኛላችሁም አላቸው። መረባቸውንም በጣሉ ጊዜ ከተያዘው ዓሣ ብዛት የተነሳ ስቦ ማውጣት ተሳናቸው። ጌታችን ኢየሱስ ይወደው የነበረ ያ ደቀ መዝሙር ለጴጥሮስ ጌታ እኮ ነው አለው። ስምዖን ጴጥሮስም ጌታ እንደሆነ በሰማ ጊዜ የሚለብሰውን ልብስ አንስቶ በወገቡ ታጠቀ፣ ራቁቱንም ነበርና ወደ ባህር ተወረወረ። ሌሎችም ደቀ መዛሙርት ግን በታንኳ መጡ፣ ከ200 ክንድ ያህል በቀር ከምድር አልራቁም ነበርና ዓሣ የመላባቸውን መረቦቻቸውን እየሳቡ ሄዱ። ወደ ምድርም በወረዱ ጊዜ ፍሙ መርቶ ዓሣም በላይ ሆኖ እንጀራም ተሰርቶ አገኙ። ጌታችን ኢየሱስም አሁን ከያዛችኋቸው ዓሣዎች አምጡ አላቸው። ስምዖን ጴጥሮስም ወደ ታንኳ ገብቶ 153 ታላላቅ ዓሣዎችን ሞልቶ የነበረውን መረብ ወደ ምድር ሳበ። ብዛቱም ይህን ያህል ሲሆን መረቡ አልተቀደደም። ጌታችን ኢየሱስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱም አንተ ማነህ ብሎ ሊጠይቀው የደፈረ አንድም የለም፣ ጌታ እንደሆነ አውቀዋልና። ጌታችን ኢየሱስም መጣና ኅብስቱን አንስቶ ሰጣቸው፣ ከዓሣውም እንዲሁ። ጌታችን ኢየሱስም ከሙታን ተለይቶ ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሦስተኛ ጊዜው ነው። ምሳም ከበሉ በኋላ ጌታችን ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። እርሱም አዎን ጌታዬ ሆይ እንደምወድህ አንተ ታውቃለህ አለው። ጌታችን ኢየሱስም በጎቼን ጠብቅ አለው። ዳግመኛም የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ስምዖን ጴጥሮስም አዎን ጌታዬ እኔ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን አሰማራ አለው። ሦስተኛም የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ጴጥሮስም ሦስት ጊዜ ትወደኛለህን ስላለው ተከዘ። ጌታ ሆይ አንተ ሁሉን ታውቃለህ፣ እኔም እንደምወድህ አንተ ታውቃለህ አለው። እንኪያስ ግልገሎቼን ጠብቅ አለው። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ በገዛ እጅህ ወገብህን ታጥቀህ ወደ ወደድከው ትሄድ ነበረ። በሸመገልክ ጊዜ ግን እጆችህን ትዘረጋለህ፣ ወገብህን ታጥቀህ ወገብህንም ሌላ ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህንን ተናገረ። ይህንንም ብሎ ተከተለኝ አለው። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አሁን እንግዲህ ክርስቲያኖች የምናየው የመጽሐፍ ቅዱስን ታሪክ የምናገኘው በገሊላ ባህር አጠገብ የተፈጸመ ተግባር ነው። እጅግ ደስ የሚል ድንቅ ተግባር፣ የደቀ መዛሙርቱን ልብ በትዝታ ወደ ኋላ የሳበ፣ በዘመነ ስጋዌ ታላላቅ ተአምራት የተደረገባቸው ቦታዎች ናቸው።
ስለዚህ ደቀ መዛሙርቱ አሁን ፍርሃታቸውን ሊለቅ የሚችል ከጌታ አንደበት ደሳስ የሚሉ ቃላት መውጣት ሲጀምሩ በደቀ መዛሙርቱ ሕይወት ከፍተኛ የሆነ መረጋጋትንና መደነቅን ማየት እንጀምራለን። በሞት ተዘግቶ የነበረው አንደበት እኔ ነኝ ዳስሱኝ፣ ሰላም ለእናንተ ይሁን ከሚሉ ተስፋ ሰጪ ቃላት በስተቀር በስጋዌ ዘመን እየዞረ ሲያስተምራቸው የነበሩ የትምህርትና የተለያዩ ቃላቶች በብዛት አይታዩም ነበረ። የፈውስ ስራዎች፣ ታላላቅ ተአምራቶች ያደረጉ እነዚያ ታላላቅ የስጋዌ ተግባራትና ግርግሮች አሁን የሉም። ምክንያቱም ክርስቶስ ከትንሣኤ በኋላ ሁሉንም ክብርና ያደረጋቸውን ነገሮች በሙሉ ፍጹም ጨዋ አድርጎ ባስተማራቸው በደቀ መዛሙርቱ ልቦና ውስጥ ያስቀምጥ ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ አሁን የመጨረሻውን ተአምር በገሊላ ባህር አጠገብ አደረገ። ደቀ መዛሙርቱ ፈርተው በዝግ ቤት ነበሩ። ወይንም በዘመኑ ቋንቋ እኛም በፍርሃት በየቤታችን ገብተናል። ያን ጊዜ ደቀ መዛሙርቱ አይሁድን ፈርተው የክርስቶስ ስለሆኑ ገቡ። እኔና እናንተ ደግሞ ቫይረስ ፈርተን በሽታ ፈርተን በራችንን ዘግተን ገብተናል። ደቀ መዛሙርቱ በዚያን ጊዜ የገቡት ሱባኤ አይደለም፣ quarantine ነው፣ በፍርሃት የገቡበት ቤት። አሁን quarantine ገብተው ከነበሩበት ቦታ ነገሮች መረጋጋት ሲጀምሩ አሳ ለማጥመድ የቀደመ ግብራቸውን ሊያደርጉ ወጡ። ወደ ታሪኩ ስንመለስ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ ተአምሩን በቃና ዘገሊላ አደረገ። የዮሐንስ ወንጌል ምዕራፍ 2 ቁጥር 7። አሁን ደግሞ የመጨረሻውን ተአምር በገሊላ ባህር አጠገብ አደረገ። ለመጀመሪያው ውሃውን ወደ ወይን ለወጠ። በሁለተኛው ደግሞ መረብን በአሳ ሞላ። የመጀመሪያው ላይ የነበረች ድንግል ማርያም እናታችን አሁን ደግሞ ቃሏ በገሊላ ባህር ዳርቻ ይኖራል። ለደቀ መዛሙርቱ እንዲህ ብላ ነበረ፣ ወኩሎ ዘይቤለክሙ ግበሩ፣ ጌታ የሚላችሁን ሁሉ አድርጉ ብላ በአሳላፊዎቹ አስታካ ለደቀ መዛሙርቱ ሁሉ ተናግራ ነበር። የመጀመሪያው የአዲስ ኪዳን መምህርት ከሰው ዘር ድንግል ማርያም ናት። እርሱ መድኃኒታችሁ ነው፣ እርሱ አምላካችሁ ነው፣ እርሱ ጌታችሁ ነው፣ የሚላችሁን አድርጉ ብላ ነበር። ጌታችን ኢየሱስ ክርስቶስም የመጀመሪያውን ተአምር በቃና ዘገሊላ ሲያደርግ በድንግል ማርያም አማላጅነት ሲፈጽም ደቀ መዛሙርቱ በእርሱ አመኑ። አሁን ደግሞ የመጨረሻውን ተአምር በገሊላ ባህር ዳርቻ መረብ የማይቀድ ግዝፈቱ ግን ከባድ የሆነ ትልልቅ አሳ፣ ምንድነው ያጠመድነው በውኑ አሳ ነውን ብለው እስኪያስቡ ድረስ መረባቸውን በአሳ ሲሞላላቸው ደቀ መዛሙርቱ ጌታ እንደሆነ አውቀው እንደገና በእርሱ አመኑ ይላል። ክብርና ምስጋና ለስም አጠራሩ ይሁን የአባቶቻችን አምላክ። ስለዚህ የሚላችሁን አድርጉ ብላ በቃና ዘገሊላ ድንግል ማርያም የነገረቻቸውን ትእዛዝ አሁን ደግሞ በባህሩ ዳርቻ እንደገና ፈጸሙት። ይህንን ሲያደርጉ ጌታ ስለሆነ የተናገራቸው ፈጽመውታል። እነርሱ እርሱ እንደሆነ ግን ያወቁት ዮሐንስ ለጴጥሮስ ከነገረው በኋላ ነበር። አሁን መረባቸው ሞልቷል። ወይን የሥነ ምግባር ምልክት ነው። በምግባር ወይን የተሞላ ሰብዕናችን ሌሎችን ማትረፍ እንዲችል የወንጌል መረቦችን በምግባር መዘርጋት አለብን። ወንጌል የተማረ ሰው ለሌሎች መትረፍ አለበት። የሕይወታችን ፍሬ ምንድነው ነው? መረባችንን በአሳ ሊሞላ የሚችል ነው ወይስ ባዶ ነው? ምክንያቱም በምግባር ወይን የወንጌላችን መረብ አሳ ካልሞላበት ልፋታችን ባዶ ነው። አስተማሪዎች ብንሆን፣ መካሪዎች ብንሆን፣ ባራኪዎች ብንሆን፣ ገሳጮች ብንሆን፣ ትንቢት ተናጋሪዎች ብንሆን፣ ራእይ ተገለጠልን የምንል ብንሆን፣ ህልም መፍታት እንችላለን የምንል ብንሆን፣ መጻሕፍትን የምንተረጉም ብንሆን፣ ትልልቅ ስልጣነ ክህነት ይዘናል ብለን የምናስብም ብንሆን የወይናችን ፍሬ መረቡን የወንጌል መረባችንን በነፍሳት ካልሞላው ኪሳራ ነው። ምክንያቱም መረባችን ላይ ጥላ ካጠላንበት ጥቅም የለውም። በየትኛውም የአገልግሎት ዘርፍ እንሆን፣ አጥማቂዎችም እንሆን፣ ሰባኪዎችም እንሆን፣ ዘማሪዎችም እንሆን፣ ጸሐፊያንም እንሆን፣ ፍሬያችን ምን አይነት ነው? ትሑታንን ያፈራ ነው ወይስ ተሳዳቢን ያፈራ ነው? መንፈሳውያንን ያፈራ ነው ወይስ ስጋውያንን ነው? መራቂዎችን ነው ወይስ ተራጋሚዎችን? ጨፋሪዎችን የሰበሰብ ነው ወይስ የእግዚአብሔር ሰዎችን? ለስጋዌው የቀረቡ ለስጋው ደግሞ የተጠጉ የሚቆርቡ ስጋው ደግሞ የሚቀበሉ ለመምህራኖቻቸው የሚጸልዩ ናቸው ወይስ አስተማሩን ለሚሉ ሰዎች ጠበቃ ሆነው ሌላውን ሰው ፍጹም አዋርደው አራክሰው የሚናገሩ ናቸው? የቱ ጋር ነው የኛ የወንጌላውያን ፍሬ? የሰባኪያኑ ፍሬ ምኑ ጋር ነው? የአጥማቂዎቹስ ፍሬ ምኑ ጋር ነው? የባሕታውያኑስ ፍሬ ምኑ ጋር ነው? የትልልቆቹ መምህራንስ ፍሬ የቱ ጋር ነው? የካህናትስ ፍሬ የቱ ጋር ነው? እኔ የወንጌል ፍሬ ሆኜ ከተገኘው መምህሬን ደስ የሚያሰኘው ነገር ለክርስቶስ የሆነ ሰብዕናዬ ነው። እንዲህ ካልሆነ አስተማሪዬን አሰድባለሁ። የእከሌ ደቀ መዛሙርት የሚባሉት እነዚህ ናቸውን? ተሳዳቢዎቹ፣ ተራጋሚዎቹ፣ ተናካሾቹ እንዳበደ ውሻ ከዚህም ከዛም የሚላከፉት ተብለን እንዳንታይ መረባችን ንጹሕ ፍሬ ማፍራት የሚችል መሆን አለበት። ስለዚህ ወንጌላውያኑ የሚያፈሯቸው ትሑታን መሆን አለባቸው። ስለዚህ አሳዎቹ በመረብ ውስጥ ሲሆኑ መረቡን አልቀደዱትም። ወንጌል ቀደን ካልወጣን የሚሉ ከወንጌል ውጭ የሚራወጡ በርካታ ሰዎች አሉ። ፍሬያቸው ከየት ነው ሲባል የተዛነፈ ወንጌል፣ የተሰበረ መስዋዕት፣ ሰባራ ክርስትና፣ ሰባራ መንፈሳዊነት፣ ኦንላይን ላይ ብቻ የቀረ ቅድስና የሚታይባቸው ሰዎች ናቸው። እግዚአብሔር እንዲህ ያለውን አይወድም። የሚወደው ፍጹም ምግባር ከትህትና ጋር ነው። ስለዚህ አሁን የሁለተኛው መረብ መሙላት የነፍሳት አግባብ ባለው ስብከት ወደ ታንኳይቱ መሰብሰብ ምልክት ነው። ታንኳዋ ቤተክርስቲያን ናት። ስለዚህ በምግባር ወይን የወንጌላችን መረብ በነፍሳት መሙላት አለበት። ካለበለዚያ ልፋታችን ባዶ ይሆናል። በቃና ዘገሊላ በአካል ብቻ ተገኝታ የነበረች ድንግል ማርያም ነግራቸው ነበርና ታዘዙ ብላ፣ አሁን ደግሞ ድምጿ፣ ስሟ፣ የመጀመሪያ መልእክቷ ለደቀ መዛሙርቱ ነበር። ወኩሎ ዘይቤለክሙ ግበሩ፣ የሚላችሁን ሁሉ አድርጉ ብላ ነበር ድንግል ማርያም እናታችን። ስለዚህ በዚህ ስብከት ደቀ መዛሙርቱ በእርሱ አመኑ። እናም እንደታዘዙት አደረጉ። ድጋሚ መረባቸው በአሳ ሞላላቸው። ያን ጊዜ በዶኪማስ ቤት አሳላፊዎቹ ድንግል ማርያምን ስለሰሙ ጌታችንን ምንተ ንግበር ቢሉት ውሃ ወደ ወይን ተቀየረ። አሁን ደግሞ የጌታ ደቀ መዛሙርት በስተቀኝ ጣሉት ሲባሉ እሺ ብለው ስለታዘዙ መረባቸው በአሳ ሞላ። ታንኳይቱ በትልቅ አሳዎች ተሞላች። ቤተ ክርስቲያን ፍጽምት የምትሆነው በንጽህና ሕይወት በሚሰብኩ ሰባኪያንና በእምነት የሆነ ቡራኬ በሚሰጡ ካህናትና አባቶች ነው። ስለዚህ ያን ጊዜ ቤተ ክርስቲያን ምልዕት ትሆናለች። አሁን ደግሞ በአዲሱ የወንጌል መረብ ጥርጣሬያቸው ተወገደ። ያን ጊዜ ደቀ መዛሙርቱ በጌታ ተአምራት አይተው አመኑ። አሁን ደግሞ ከትንሣኤ በኋላ ያለው ክብር የበለጠ እንደሆነ ጥርጣሬያቸው ተወገደ። ድንግል የሌለችበት ወንጌል ክርስቶስ የሌለበት ክርስትና ነውና ድንግል ማርያም ከቤተልሔም እስከ ቀራንዮ አለች። ስሟ ለዘላለም የተመሰገነ ይሁን። አሁን በዚህ ጊዜ ነው የጌታ ደቀ መዝሙር የሆነው ጌታችንን እጅግ የሚወደው ኢየሱስ ይወደው የነበረ ደቀ መዝሙር ታማኙና ትሑቱ ዘረፈቀ ውስተ ሕፅኑ ያልነው ከጌታችን የማይለየው አጠገብ የማይለየው ያ የተወደደ ደቀ መዝሙር ዮሐንስ ወንጌላዊ ወደ ጴጥሮስ ጠጋ ብሎ ጌታ እኮ ነው አለው። ይህ እኮ መረባችንን በአሳ ይሞላልን፣ መረባችሁን በቀኝ ጣሉት ብሎን ዛሬ ሌሊቱ ግራ ገብቶብን ለነበርነው ቀኑን ቀኝ ያደረገልን እርሱ መድኃኒት ነው። እርሱ ሲገኝ ቀና ይሆናል። መረባችሁን በቀኝ ጣሉት። መምህራን ሆይ መረባችሁን በቀኝ ጣሉት። በግራ ስትጥሉት ብዙ አሳ አይገኝም። በዚህ ዙሪያ የሚነገር አንድ ታሪክ አለ። አንድ አሳ አጥማጅ አሳ ሊያጠምድ ወደ ባህር ይሄዳል። አረፋፍዶ ነበር የሄደው። ከሌሊት ጀምሮ አሳ ሲያጠምድ የዋለ ሌላ አሳ ለማጥመድ እዛ ሄዶ የተገኘ ግን ምንም ያላገኘ ሌላ አንድ ሰው ደግሞ ቁጭ ብሎ አሳ ለማጥመድ መንጠቆውን እያደረገ ሙሉ ቀን ምንም ማግኘት አልቻለም። ይሄኛው አሳ አጥማጅ ወዲያው እንደመጣ አዘጋጀና መንጠቆውን ለአሳዎቹ መስጠት ጀመረ። የሚፈልጉትን እየሰጠ ወዲያው ወዲያው ቅርጫቱን በአሳ ሞላ። የዚህ ሰውዬ ቅርጫት በአሳ እንደተሞላ ሲያይ ምቀኝነት ተሰምቶት ይሄኛው እንዴት ያንተ ይሞላል፣ እኔ ሙሉ ቀን እዚህ ስሞክር ውዬ ምንም ሳላገኝ አለው። ወዳጄ ሆይ ፀሐይዋን ተመልከታት አለው። ፀሐይዋማ አንተን ግንባር ግንባርህን እያለች ነው አለው። ባህሩ ላይ አለ። አንተን ደግሞ ተመልከት፣ ለእኔማ ፀሐይዋ ጀርባዬ ላይ ነው ያለችው አለው። ስለዚህ ጥላህን ውስጥ የት ነው ያለው አለው። ጥላዬ ያለው መንጠቆው ላይ ነው። ጥላህ ያለው ባህሩ ላይ ነው። ጥላህ ያለው አሳዎቹ ላይ ነው። እንዴት ብሎ ያዘጋጀህላቸውን መና በልተው ወደ ቅርጫትህ እንዴት ይግቡልህ? ስለዚህ የራስህን ጥላ አጥልተህባቸዋል። አንተ ፀሐይዋን ስትሸሽ፣ ፀሐይዋ ጀርባህን ስታሞቅህ ከፊት ያለውን በረከት አሳጥታለች። ስለዚህ ጀርባህን ሳይሆን ፊትህን ለፀሐይ ስጥ፣ አሳ ታጠምዳለህ በደንብ ብሎታል። ምዕመናን ፊታችንን ለፀሐይ ከሰጠን ለሌሎች የሚተርፍ ትሩፋት ይኖረናል። ፀሐይ ክርስቶስ ነው። ለክርስቶስ ፊቱን የሰጠ አገልጋይ ሌሎችን ያመርትበታል እንጂ አይከስርም። ጀርባውን ለእግዚአብሔር የሰጠ አገልጋይ ግን ጀርባው ብቻ ሊሞቅ ይችላል እንጂ ከፊት የሚያገኘው ውርጭና ብርድ ብቻ ነው። ስለዚህ እግዚአብሔር ሁል ጊዜ ግንባራችን ላይ የሚያበራው ፀሐይ እርሱ ነው። የማይጠልቀው ፀሐያችን ፀሐይ ጽድቅ አርያማዊ ዘበንጹሕ መርዓዊ ውእቱ ኢየሱስ ክርስቶስ ይላል። ስለዚህም አሳ አጥማጆች ሆይ፣ ሰባኪያን ሆይ የራሳችንን ታሪክ በመናገር የክርስቶስን ወንጌል እንዳንሸፍነው ልንጠነቀቅ ያስፈልጋል። ያን ጊዜ ምዕመናን ወደ ቤተ መቅደስ በአግባቡ ይገባሉ። እኔ እናንተ ፍሬያችን ምን አይነት ነው ብዬ ቅድም የጠየቅኩት ለዚህ ነው። የስራችን ውጤት እንዴት ነው? ጸልየን በጸሎታችን የእግዚአብሔርን በረከት ያገኘ ሰው፣ አጥምቀነው ያዳነው ሰው ወደ እግዚአብሔር ፊቱን እንዲያይ ጥላችንን ከመረቡ ላይ እናንሳ።
ያን ጊዜ የእግዚአብሔር መግቦት አሳዎቹን ወደ መረብ ይሰበስባቸዋል። ከዚያ በኋላ እግዚአብሔር ታላላቅ ተአምራትን ያደርጋል። ዮሐንስ እንዲህ ያለ የጌታ ደቀ መዝሙር ነበር። ስለዚህ ጌታውን በጣም ይወድ ነበርና ክርስቶስ ማን እንደሆነ ለይቶ ስላወቀ እርሱ ጌታ እኮ ነው ብሎታል። ይህንን ያየ ጴጥሮስ እየዘለለ ይላል ወደ ባህሩ ራሱን ወረወረ። ታሪኩን ወደኋላ እንደ ምልሰት እንየው። ደቀ መዛሙርቱ ለምን ወደ ድሮ ስራቸው ሄዱ? ጴጥሮስስ ለምን ራሱን ወረወረ? ጴጥሮስ ራሱን ወደ ባህር የወረወረው በቀደመ ግብሬ ያገኘኝ ብሎ ነው። አልጫ የሆነውን ዓለም በሕይወታቸው ጨውነት እንዲያጣፍጡ የተመረጡ የጌታ ደቀ መዛሙርት ተመልሰው ወደ ቀደመ ተግባራቸው ሲገቡ ያሳዝናል። በቀደመ ግብሬ አገኘኝ ብሎ ጴጥሮስ ታጥቆ ወደ ባህር ተወረወረ። ጴጥሮስ ጌታውን ለማግኘት ብዙ ጊዜ እንደሚተጋ እናያለን። ስለዚህ ደቀ መዛሙርቱ ወደ ድሮ ስራቸው መመለሳቸው እጅግ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የመጨረሻ ተግባራቸው እንደሆነና ከዚህ በኋላ ወደ ሕይወት መሄድ እንዳለባቸው ሲያሳስባቸው ነው። ሐዋርያው ቅዱስ ጳውሎስ እንዲህ ብሏል፣ በነጻነት ልንኖር ክርስቶስ ነፃ አወጣን። እንግዲህ ጸንታችሁ ቁሙ፣ ዳግመኛም በባርነት ቀንበር አትያዙ ይላል። እውነት ነው። ቀንበራችን ከላያችን ላይ ተወግዶ ጸንተን መቆም የምንችልበት ነፃነት ያገኘነው በክርስቶስ ነው። በክርስቶስ የተገኘውን ነፃነት ዳግመኛ እንዳናጣው እግዚአብሔር በቀኝ እንዲያውለን ስራዎቻችንን በቀና ጎዳና፣ በቀና አእምሮ፣ በቀና አስተሳሰብ፣ በንጹህ ስራ እንድንውል አምላካችን እግዚአብሔር ሁላችንንም ይርዳን። እንግዲህ ደቀ መዛሙርቱ ወደ ድሮ ስራቸው ተመልሰዋል። እናም እግዚአብሔር ወደ ቀደመ ተግባራቸው 3 ዓመት ወደ ቆዩበት ወደ ሕይወት ምግባር ሊመልሳቸው ከነርሱ ጋር ተገኘ። በቸጋ ምግባር የታነጸው ሰውነት ተመልሶ ወደ ኃጢአት እንዳይገባ ከዓለም የተለዩ ንጹሐን ናቸውና አልጫውን ዓለም በሕይወታቸው ጨውነት እንዲያጣፍጡ የተመረጡ ናቸውና ወደ ስጋ ገበያ መሮጥ የለባቸውም። ስለዚህ መድኃኒታችን ኢየሱስ ክርስቶስ እንደገና በትዝታ የሚያስቡበትን ሰዓት በእሳቱ ዳርቻ በባህሩም ዙሪያ እንዲያስቡ ያደርጋቸዋል። የገሊላ ባህር ተአምረኛ ባህር ነው። እዚሁ አጠገብ ነው ቃና ዘገሊላ፣ በገሊላ የምትገኘዋ በቃና ልዩ ስሟ ቃና በተባለች ስፍራ መድኃኒታችን ኢየሱስ ክርስቶስ በቃና ዘገሊላ ሰርግ አድርጎ በእናቱ አማላጅነት ውሃውን ወደ ወይን የለወጠው እዚህ ቦታ ላይ ነው። የደቀ መዛሙርቱ የእምነታቸው መነሻ ቦታ ይሄ ነው። የእምነታቸው ማጠንከሪያ ቦታ ላይ አድርገው በገሊላ ባህር ዳርቻ ዳግመኛ ተገኘ። በአንድ ወቅት በዚሁ የገሊላ ባህር ላይ ነው በመርከቧ ውስጥ ተኝቶ ማዕበል ሲያስቸግራቸው ነፋሳቱን ገስጾ እኔ ከእናንተ ጋር ነኝ አትፍሩ ብሎ ያንን ሁሉ አስወግዶላቸው እምነታቸው እንዲጸና የማቴዎስ ወንጌል ምዕራፍ 8 ላይ እነርሱን ነፋሱን ባህሩን የገሰጸው እምነታቸውን ያጠነከረበት ባህር ነው። ይሄ ባህር ነው በአስፈሪ ማዕበል ከሌሊቱ በአራተኛው ክፍል ብቻቸውን ሲዋዥቁ የሞት ወጀብ ሰልጥኖባቸው ሳለ በሚያስጨንቃቸው ማዕበል ላይ በውሃው አረፋ ገመገም ላይ እየረገጠ የመጣው አይዟችሁ ብሎ ጭንቀታቸውን ያራቀላቸው በዚህ ባህር ላይ ነበረ። አምስት ገበያ ሕዝብ የመገበበት ስፍራ እዚህ ባህር ላይ ሆነው ወደፊት ሲመለከቱ ያስታውቅ ነበረ። የጴጥሮስን ጀልባ በአሳ የሞላበት ባህር ይሄ ባህር ነው። አሁን ደግሞ ድጋሚ በመረባቸው ውስጥ ሊሞላ እግዚአብሔር ተገኝቷል። ሁለት ነገሮች እዚህ ጋር እናስተውል ምዕመናን። በመጀመሪያ በሉቃስ ወንጌል ምዕራፍ 5 ላይ እግዚአብሔር ባዘዛቸው መሰረት በቃልህ መረቦችን እጥላለሁ ያለው የጴጥሮስ መረብ በአሳ ሲሞላ ተቀዶ ነበር። ያ የጴጥሮስ መረብ የስጋ መረብ ነበር። ያ የጴጥሮስ መረብ የዕለት እንጀራው መረብ ነበር። ከእንግዲህ በኋላ አትፍራ ብለውታል። ኢትፍራህ እምይእዜሰ ታሴግር ሰብአ፣ ከዚህ በኋላ ሰውን የምታጠምድ ትሆናለህ፣ ስለዚህ አትፍራ ብሎት ነበር የኛ ጌታ መድኃኔዓለም። ያን ጊዜ የጴጥሮስ መረብ ተቀደደ። አሁን ግን መረባቸው አልተቀደደም። ዮሐንስ 21:11 ላይ የምናየው የዚህ ትምህርት መረቡ ይህን ሁሉ ትልልቅ አሳ ሲይዝ አልተቀደደም። ምክንያቱም የወንጌል የማይቀደድ መረብ ነው። ወንጌል የትኛውንም ከባድ ኃጢአት ይቅር ብሎ መሸከም ይችላል። የትኛውንም ያህል ለኃጢአት ለምድር ለዓለም የከበደውን ትውልድ ወንጌል አንጾ እንደገና መሸከም ይችላል። የወንጌል ትከሻው ሰፊ ነው፣ ባለቤቱ መድኃኔዓለም ስለሆነ ስሙ ለዘላለም የተመሰገነ ይሁን። የተጸጸተው ጴጥሮስ ታጥቆ ዘለለ ይላል። በቀደመ ግብሬ ተያዝኩ ሲል ነው። ጴጥሮስ ብዙ ጊዜ ጌታውን ለማግኘት ሲሄድ እናያለን። ከዚህ በፊት ጴጥሮስ ጌታችን በባህር ላይ እየተራመደ ሲመጣ ልራመድ ብሎ ባህር ላይ ተራምዶ ጌታውን ፍለጋ ጀምሮ ነበር። አሁን ግን በዚያ እምነት በዚያ ሁኔታ ለምንድን ነው ልራመድ ያላለው? ጴጥሮስ በኃጢአት ውስጥ የነበረ ሰው ነው። ዶሮ ሳይጮህ ጌታውን ሶስት ጊዜ የካደ ሰው ነው። ስለዚህ መረቡ በአሳ ሲሞላለት በቀደመ ግብሩ እግዚአብሔር ሲያገኘው ጴጥሮስ አፍሯል። የተጸጸተው ጴጥሮስ ደግሞ አሁን እዚህ ጋር በንስሐ ሊመለስ ነው። ከዚያም ውጪ ጴጥሮስ አሁን ልብሱን ሁሉ አውልቆ የድሮ ስራውን ጀምሯል። እንደገና ልብሱን ታጠቀና ራሱን በባህር ወረወረ። ጌታ ሆይ በባህር ላይ ልራመድ ልል የሚገባኝ አይደለሁም እንደባለፈው፣ ምክንያቱም ዶሮ ሳይጮህ ሶስት ጊዜ ክጄሃለሁ። ክርስቶስ ይቅር ቢለውም ጴጥሮስ ግን ጸጸቱ ከውስጡ አልጠፋም። የጴጥሮስ የጭንቀት ጉዞ ጌታውን ለሞት የዳረገ እስኪመስለው ድረስ በጣም ይጸጸት ነበርና የደቀ መዛሙርቱም ልብ በጴጥሮስ ሕይወት ውስጥ በሚታየው ነገር ተረብሾ ነበርና የሚወዱት ደቀ መዛሙርቱ ባሉበት በዚያ ዙሪያ የገሊላውን ዓሣ አጥማጅ እንደገና የቤተ ክርስቲያን መሪ ሊያደርገው መድኃኒተ ዓለም ኢየሱስ ክርስቶስ ለጴጥሮስ እንደገና በረከቱ ሊሰጠው በዚህ ቦታ ላይ ተገኘ። ይህ ሁሉ ከሆነ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ወደ ባህሩ ዳርቻ እንዲወጡ አደረገ። መረቡን እየጎተቱ ከወጡ በኋላ ሲመለከቱ ይላል የተጠበሰ ዓሣ በፍም ላይ ተቀምጧል። ከየት መጣ ብለው አልጠየቁትም። እስራኤላውያንን በምድረ በዳ ከሰማይ ላይ መና እያዘነበ የመገበ አምላክ፣ አምስት ገበያ ሕዝብ በአምስት እንጀራና ሁለት ዓሣ የመገበ አምላክ አሁን ከየት አመጣ ብሎ ማን ይጠይቀዋል? እርሱ ኢየሱስ መሆኑን አውቀዋል። እርሱ ክርስቶስ መሆኑን አውቀዋል። እኔና እናንተ በሕይወታችን ውስጥ የነገሰው እግዚአብሔር መሆኑን ካወቅን ጭንቀት ለምን ያሯሩጠናል? ለምን እንሸበራለን ለጭንቀት? አንድ ሰው ምን ብሏል? ጭንቀት ምን እንደሆነ እኔ አላውቅም አለ። ምክንያቱም ጭንቀትን የሚያስወግድ መድኃኒት ክርስቶስ ከኔ ጋር አለና። ከኛ ጋር ያለው ማን ነው? ከኔ ጋር ያለው ማን ነው? በሕይወቴ ውስጥ ትልቅ ቦታ ያለው ማን ነው? ውሎዬስ አዳሬስ ከማን ጋር ነው? ጸሎቴስ እንደምን ያለ ጸሎት ነው? እግዚአብሔርን አነጋግሬ ተማጽኜ ነው የምወጣው መገባው ወይስ በራሴ ነው? በራሴ ማስተዋል ከተደገፍኩ ሁሉ ነገር የተሰበረ ይሆናል። በፍጹም ልብህ በእግዚአብሔር ታመን። በራስህ ማስተዋል አትደገፍ። በመንገድህ ሁሉ እርሱን እወቅ፣ እርሱ ጎዳና ያቀናልሃል ይላል መጽሐፈ ምሳሌ። ስለዚህ ጎዳናችን እንዲቀና መታመኛችን እግዚአብሔር ይሁን፣ መነሻ መድረሻችን እግዚአብሔር ይሁን። ያን ጊዜ እግዚአብሔር ትልቁን በረከት ለኛ ለመስጠት የታመነ ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ጴጥሮስ ወደ ጌታችን በቀረበ ጊዜ ካጠመዳችሁት ዓሣ ላይ አምጡ አለ እግዚአብሔር። ደቀ መዛሙርቱ ያጠመዱት ዓሣ ላይ ሄደው ሲስቡት አንድም መረቡ ያልተቀደደ ትልልቅ ዓሣዎች ግን ተመለከቱ። እውነት ነው፣ የወንጌል መረብ አይቀደድም። በርካታዎች በምቀኝነት ሊቀዱት ይፈልጋሉ። ወንጌል አይቀደድም፣ ወንጌል አይሸነፍም። ቤተ ክርስቲያን በፍጹም ነፍሳትን ማምረት አታቆምም። እግዚአብሔርም ሕዝቡን ማብዛት አያቆምም። በብዙ መልኩ ቤተ ክርስቲያንን ሲዋጉ ሲዋጉ ቆይተው አሁን በዚህ ወቅት እንኳን ስለ ክርስቶስ ያልተገባ ቃል በመንግስት ሚዲያ ሲናገሩ ሀይ የሚላቸው ሰዎች የሉም። ሰዎች በራሳቸው ማስተዋል ሲደገፉ ስብራት ይበዛል። ሃይማኖታቸው ላይ ሙሉ መተማመን ስለሌላቸው የሌላውን በር በመላከፍ የሚኖሩ ሃይማኖቶች አሉ። እኛ ኦርቶዶክሳውያን በራሳችን ሙሉ አነን። የማንንም ሳንነካ መረባችን በአሳ ይሞላልን። እግዚአብሔር ጉልላታችን ነው መድኃኔ ዓለም ኢየሱስ ክርስቶስ። በራሱ የሃይማኖት ምሉዕነት የሌለው ሰው ነው የሰው ሃይማኖት የሚነካው። በራሱ የተሟላ ሰብዕና የሌለው ሰው ነው የሌላውን ሰብዕና የሚዳፈረው። በራሱ የተሟላ ማንነት የሌለው ሰው ነው ሌሎቹን ማንነት የሚናገረው። ምንድን ነው ሌላ ቤት ሌላ ቦታ መሄድ አስፈለገ? ሰዎች ጾማቸውን በአግባቡ መጾም፣ ትምህርታቸውን ለደቀ መዛሙርቶቻቸው ማስተማር ሲገባቸው አልፎ የእኛን አምላክ መድኃኔ ዓለም ክርስቶስን በመንግስት ሚዲያ መናገር በራሳቸው ሃይማኖት ላይ ጎደሎነት ስለታየባቸው ነው። ምክንያቱም የሚዘልፍ ሃይማኖት እርሱ ጎደሎ ነው። የሚተች ሃይማኖት እሱ ጎደሎ ነው። ሌላውን የሚተች እርሱ ጎደሎ ነው። ቤተክርስቲያን ራሷን ትከላከላለች እንጂ በየትኛውም የማስተማር ጉዞ ውስጥ አንድም ቀን ሌላውን ሃይማኖት ነክታ አታውቅም። ስለዚህ የተሰበረ እምነት ካላችሁ ወደ ቤተ ክርስቲያን ኑና እምነታችሁን ታቀናላችኋለች። ምልኢት የሆነች ቤተ ክርስቲያን፣ ኩላዊት የሆነች ቤተ ክርስቲያን፣ ለሁሉም ወንጌል መልስ ያላት ቤተ ክርስቲያን ወደ እርሷ ነው። መልስ አላት ቤተ ክርስቲያን። ተዋህዶ መልስ አላት። ክርስቶስ ጉልላቷ ነው። ዓለምን በጥበቡ የመሰረተ አምላክ ወዴትም በር ሳንገባ በክፉዎችና በደጎች ላይ ፀሐይ የሚያወጣ ዝናብ የሚያዘንብ እግዚአብሔር የታመነ ነው። ስለዚህ የምትይዙት የምትጨብጡት ካጣችሁ መጽሐፍ ቅዱስን ከመተቸት ይልቅ ገብታችሁ ብትማሩበት ሕይወት ይሆንላችኋል። እግዚአብሔር ሕይወት እንዲሆንልን ለሁላችንም መልካም ፈቃዱ ይሁን። አሁን ደቀ መዛሙርቱ ሕይወት የሚሆነውን ክርስቶስ፣ በረከት የሚሆነውን ክርስቶስ በባህሩ ዳርቻ አግኝተውታል። ሰው ተናካሽ የሚሆነው ክርስቶስን ካጣ ነው። ክርስቶስ ያለው ሰው ትሁት ነው። ክርስቶስ ያለው ሰው ሕይወት ነው። ክርስቶስ ያለው ሰው ቢወድቅ እንኳን ይነሳል፣ ቢሰበር ይጠገናል፣ ቢታመም ይድናል። ጌታም ደቀ መዛሙርቱን መገባቸው። የታመመውን ጴጥሮስ ሊፈውሰው ፈለገ። በስብራት የታመማችሁ ስለ ክርስቶስ ግንዛቤያቸው ተዛንፎ ሃይማኖታችሁን በተጣመመ መንገድ እየመራችሁ የሌላ ሰው ሃይማኖት የምትነኩ ሰዎች ኑ፣ የሕይወት በር እዚህ ነው ያለው፣ የሕይወት እንጀራ እዚህ ነው ያለው፣ ምሳ ብሉ ይላቸዋል መድኃኔዓለም። ሌሊቱን ሙሉ ያልበሉ ጠዋት ምንም ያላገኙ ሲነጋ መድኃኔዓለም ኢየሱስ ክርስቶስ መረባቸውን በአሳ ሞላ። በቀኝ ጣሉት ስላለ፣ ስለዚህ በግራ የጣለ ኪሳራ ነው። ግራ አትጣሉ። ሐሳባችሁ ግራ አይሁን ሲል ነው። ሕይወታችሁ ግራ አይሁን ሲል ነው። ተላካፊዎች አትሁኑ። እንዳበደ ውሻ ተናካሾች አትሁኑ። ሌላውን አትዝለፉ፣ አትተቹ። በሃይማኖታችሁ ቀኝ የዋሉ ቀናዎች ሁኑ፣ መረባችሁን በቀኝ ጣሉ። ወንጌላችን ፍቅር ነው። ፍቅር ብቻ ስበኩ። ወንጌላችን ሕይወት ነው። ሕይወት ስበኩ። ወንጌላችን ሰላም ነው። ሰላምን ስበኩ። ወንጌላችን ፈውስ ነው። የእኛ ቤት እኮ ቤተ መቅደሱ ጸበሉ ተከፍቶ ለሁሉ መድኃኒት እኮ ነው። የሁሉ ሆስፒታል እኮ ናት ቤተ ክርስቲያን። አንተ አምናሃል፣ አንተ ተጠምቀሃል፣ አንተ ክርስቲያን ነህ፣ አንተ ሙስሊም ነህ አንልም። ጸበላችን ሙሉ ነው። ቤታችን የፈውስ ቤት ነው። ቤታችን የሁሉ ሆስፒታል ነው። የሁሉ መድኃኒት ቤት ነው። ስለዚህ ወንጌላችን ቀኝ ነው። ቀና ኦርቶዶክስ ተዋሕዶ ቀና ናት። በቀኝ ጣሉ ተብላለች። መረቧን በቀኝ ጥላ ታንኳ በነፍሳት የሚሞላላት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብርቱ ፈተናና ተግዳሮት ቢገጥማትም እንኳን ሲነጋ አዲስ የሚያደርጋት አምላክ የታመነ ነው። ክርስቲያኖችን ሰዎች ሁሉ በተሳሳቱ ቋንቋዎች ሲናገሩ የመታመማቸውና የመሰበራቸው ምልክት፣ ያለመፈወሳቸውና ደዌ በላያቸው ላይ የመንገሱ ምልክት ስለሆነ እግዚአብሔር ይማራችሁ፣ እግዚአብሔር ማስተዋሉን ይስጣችሁ ብላችሁ ለፉ እንጂ በፌስቡክ ላይ መመላለሳችን የሚያመጣው ጥቅም የለም። እኛን በማበሳጨት የቤት ስራ ሊያበዙብን የተዘጋጁ ሰዎች አሉ። ተዋሕዶ መቼም ፈተናው በዝቶባታል። እናም ፋታ በከለከሉን ቁጥር ሰውነታችንን ያጠነክሩታል እንጂ አንጎዳም። እኛ ነፍሳችን ጠንክራለች። ለምንድን ነው ድንጋዩ እኛ ላይ ብቻ የሚወረወረው? ትችቱ እኛ ላይ፣ ጫናው እኛ ላይ፣ እሳት ቢነሳ የሚቃጠለው የኛ ቤት፣ ችግር በተከሰተ ቁጥር የሚገፋው የኛ አማኝ። በዚህ ሁሉ ውስጥ እንደገና የራሳችሁን ሃይማኖት አስተምሩ ሲባሉ ለመተቸት ዘንዶ አፉን የሚከፍተው እኛ ላይ ነው። ይህ ሁሉ ለምን ያስፈለገ ይመስላችኋል? ትክክለኞቹ እኛ ስለሆን። ስለ ስሜ መከራን ትቀበላላችሁ። ትክክለኛዋ ሃይማኖት የቷ ናት ቢባል መከራ የሚበዛባት ሃይማኖት፣ ሰልፍ የሚበዛባት፣ ተዋጊ የሚበዛባት፣ ተቺዎች የሚበዙባት ሃይማኖት እርሷ ትክክለኛዋ ሃይማኖት ናት። ደስ ይለናል ሲነቅፏችሁና ሲያሳድዷችሁ፣ በእኔ ምክንያት ብዙ መከራ ሲያበዙባችሁ ደስ ይበላችሁ አለ መድኃኔዓለም። ስሙ ለዘላለም የተመሰገነ ይሁን። ስለዚህ መከራ በበዛብን ቁጥር እኛ ጠንካሮች ነን። ክርስቲያንና ሚስማር በመቱት ቁጥር ይጠብቃል። ስለዚህ የሚያጠብቀን እምነት ነው። ታዲያ ይህ እምነታችን እንዲያጠብቀን ለክርስቲያኖች የምንናገረው የዘለፋ ቃላቶች አንናገርም። ሙሉ ስላልሆኑ ነው የተቹን፣ ስለጎደሉ ነው የተቹን። የራሳቸው ሙሉ ቢሆን የሰው ሳህን አያዩም። ስስታም ልጅ የራሱን ሳህን ትቶ የሰው ይቀላውጣል። ይሄ ልማድ ነው። ምክንያቱም ያልቅብኛል፣ ምን በላለሁ እያለ ይፈራል። ባለው ሳህን ውስጥ ግን በሆዴ ትክክል በቂ ነው ብሎ ቢያምን፣ ይሄ ቢያልቅብኝ አባቴ ይሰጠኛል፣ እናቴ ጨልፋ ትሰጠኛለች ብሎ የሚያምን ልጅ ግን ከመብላትም ባሻገር ለሌሎቹም ኑ ብሎ ይሰጣል። የኛ ሳህናችን ሙሉ ነው፣ መሶባችን ሙሉ ነው፣ መረባችን ሙሉ ነው፣ ጥምቀታችን ሙሉ ነው፣ ጸበላችን ሙሉ ነው፣ መድኃኒታችን ሙሉ ነው። ድነን ተፈውሰን በጸበሉ ድነን ኑ ሌሎቹንም እምነት የሌላቸው እንዳኑ እንላለን። ወደ እነሱ ሳህን አንቀላውጥም እኛ። ከነሱ ግን ከራሳቸው ሳህን ይልቅ የኛ ቤት መሶብ እንደሚሞላላቸው ያውቃሉና መጥተው ይሞላሉ። ክብርና ምስጋና ለአምላካችን ይሁን። ስለዚህ ኑ ምሳ ብሉ አላቸው። በቀኝ ከጣሉት ዓሣ ሰበሰበ። በቀኙ አሉ ምእመናን፣ ቀናዎች ሁኑ፣ ትሑታን ሁኑ፣ ንጹሐን ሁኑ። ሁል ጊዜ ጥሩ ጥሩ ነገር ተናገሩ። በራሱ እምነት የጎደለው ሰው ሊናከስ ይችላል። ውሻ የሚናከሰው ሲያብድ ነው። ስለዚህ ሌሎችም ሌሎችን የሚነክሱት ሰውም ሲያብድ ነው ሰው ላይ እጁን የሚያነሳው። ሰውም ሲያብድ ነው ሌላውን አልፎ የሚዘልፈው የሚሳደበው። ጤነኛ ሰው ክፋት ካፉ አይወጣም፣ አፉን ይጠብቃል። መጽሐፋችን እንዲህ ይላል፣ ሲም እግዚኦ ዐቃቤ ለአፉየ፣ አቤቱ ለከንፈሮቼ ጠባቂ አቁም ይላል። ክፉ እንዳልናገር፣ ወንድሜን እንዳልበድለው፣ እንዳልተቸው፣ እንዳልነቅፈው፣ እንዳላሳዝነው፣ አንገቱን እንዳላስደፋው፣ በቃላት ሰይፍ እንዳልቆራርጠው አፌ ለከንፈሮቼ ጠባቂ አኑር ይላል። እግዚአብሔር የተዋህዶ ልጆች ሁላችንንም ለከንፈሮቻችን ጠባቂ ያኑር። ምሳ ከበሉ በኋላ ለተጸጸተው ጴጥሮስ እግዚአብሔር መልእክት መናገር ጀመረ። ኦ ስምዖን ወልደ ዮና ታፈቅረኒኑ እምእሉ ፈድፋደ። ይሄ ነው የተጀመረው። ጴጥሮስ አንገቱን በማቀርቀር እዚህም እዛም በመታዘዝ እየተሯሯጠ ነበርና የቀደመ ክብሩን ሊመልስለት የዮና ልጅ ስምዖን ሆይ ከነዚህ ሁሉ ትወደኛለህን አለው ይላል። ጴጥሮስ እንዲህ ብሎ ነበር፣ እነዚህ ሁሉ ቢክዱን አልክድህም ብሎ ነበር። እኔም እያዛለሁ እናንተም ደግሞ ትበተናላችሁ፣ ትሸሻላችሁ ሲል እኔ አልሸሽም ሁሉ ቢሸሹ እንኳን ብሏል። ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ተብሎ ጴጥሮስ ሶስት ጊዜ ጌታውን አላውቀውም ብሎ ክዶ ነበረ። በፍጹም ብሎ ተከራክሮ ነበር። በሶስተኛው ግን ሰውየውን አላውቀውም ሲል ጴጥሮስ መድኃኒተ ዓለም ኢየሱስ ክርስቶስ ዞሮ ተመለከተው። ወደ ውጭ ወጥቶ በጣም አለቀሰ ይለናል ወንጌል። አሁን የጴጥሮስ እንባ ሊታበስ ነው። እግዚአብሔርም የጴጥሮስን ንስሐ ሊቀበል ነው።
በመቃብሩ አቅጣጫ በመቃብሩ በር ላይ ለተገኙ ቅዱሳት አንስት የጌታ መልአክ ተገኝቶ ሂዱና ለጴጥሮስ ተነስቷል ብላችሁ ንገሩት ብሎ ነበር። ምክንያቱም ጴጥሮስ ሕይወት የሆነውን መድኃኒት ክርስቶስ አምላኩን እንደሚያገኝ እንዲያውቅ እግዚአብሔርም ይቅር እንዳለው እንዲረዳ ነበር። ጴጥሮስም እየገሰገሰ ወደ መቃብር ደርሶ የጌታን ትንሣኤ ከዮሐንስ ጋር እንዳየ ወንጌል ይነግረናል። አሁን መድኃኒታችን ኢየሱስ ክርስቶስ ለሁሉ የተገለጠበት ሰዓት ነው። ለሁሉ በረከት የሰጠበት ሰዓት ነው። ለሶስተኛ ጊዜ በገሊላ ባህር ዳርቻ አንተ ኰኵሕ በዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ አንተ አለት ነህ፣ በዚች አለት ላይ ቤተክርስቲያኔን እሰራታለሁ። ወአናቅጸ ሲኦል ኢይኄይልዋ፣ የሲኦል ደጆች ከቶ ያነዋውጧት ዘንድ አይችሉም ብሏልና። ወእምድኅረ መጽኡ ወይቤሎ ኢየሱስ ለጴጥሮስ ኦ ስምዖን ወልደ ዮና ታፈቅረኒኑ ፈድፋደ እምእሉ አለ። እወ እግዚኦ ለሊከ ተአምር ከመ አነ አፈቅረከ። ረዓይኬ አባግዕየ። ወይቤሎ ኢየሱስ ለስምዖን ረዓይኬ አባግዕየ። ጌታችንም ኢየሱስ ለስምዖን ጴጥሮስ እንዲህ ያለው ግልገሎቼን፣ በጎቼን፣ ጠቦቶቼን ጠብቅ፣ ግልገሎቼን ጠብቅ፣ በጎቼን ጠብቅ፣ ጠቦቶቼን አሰማራ። ሶስት ጊዜ ነው ይሄንን ያለው። ሶስት ጊዜ እንዲህ ያለበት ምክንያት ጴጥሮስ ሶስት ጊዜ ጸልዮአልና ክዷልና፣ ሶስት ጊዜ ደግሞ እንደማረው ሊያሳይ ንስሐን በንስሐ ኃጢአትን በንስሐ እንደተካለት ጴጥሮስ ተጸጽቶ ንስሐ እንደገባ ለማሳየት በደቀ መዛሙርቱ ሁሉ ፊት የጴጥሮስን ጸጸት አሰማ። ለበደልነው ካሳ ንስሐ ካልገባን ዝም ብሎ መቀላቀል አይቻልም። አንዳንድ ጊዜ ሲያበላሹ የነበሩ ሰዎች፣ ሲያጠፉ የነበሩ ሰዎች፣ ነፍስ ሲገድሉ የነበሩ ሰዎች፣ ሲክዱ የነበሩ ሰዎች ንስሐ ሳይገቡ እንደገና ሲቀላቀሉ ወላዋይ ነፍሳትን ሕይወታቸውን ያዛንፋሉ። ወላዋይ ነፍሳት ይጠፋሉ። ያልጸኑ ነፍሳት ይጠፋሉ። በግራም በቀኝም መሄጃ ያጡ ነፍሳት በዛው ብን ብለው ይጠፋሉ። ስለዚህ ለሰራነው ኃጢአት ይቅርታ መጠየቅ፣ ንስሐ መግባት የግድ ያስፈልጋል። ያለ ንስሐ ሕይወት አይታደስም። ኃጢአት ጽድቅን ወዲያው ስለሰራነው ብቻ አይታጠፍልንም። ንስሐ መግባት ያስፈልጋል። ንስሐ ያልገባ የእግዚአብሔርን መንግሥት አይወርስም። ስለዚህ ለሰራነው ኃጢአት ተጸጽተን ንስሐ ስንገባ ግን የቀደመ ክብራችንን ይመልስልናል። ስለዚህ የጴጥሮስ ስልጣን ተመለሰለት። የገሊላው ዓሣ አጥማጅ የቤተ ክርስቲያን መሪ ሆነ። ስለተመለሰ ማረኝ ስላለ እኔና እናንተስ በልጅነታችን የቤተ ክርስቲያን ልጆች ነበርን። ፍልሰታ ነጠላ ተቋጥሮልን የምንቆርብ ነበርን። ሕፃናት ሰንበት ትምህርት ቤት የገባን እስከ ክህነት ደረጃ የደረስን ከዚያ በኋላ ዓለም ስባ የጣለችን በርካታ ሰዎች ነን። ያ የልጅነታችን ክህነት አሁን ወዴት አለ? ጴጥሮስ ግን አሁን ተመለሰ። ሶስት ጊዜ ተጸጸተ። ጴጥሮስ ይላል ሶስት ጊዜ እንዳነበብኩላችሁ ሶስት ጊዜ ትወደኛለህን እንዳለው ባሰበ ጊዜ ተከዘ ይላል። ጌታ ሆይ አንተ ሁሉን ታውቃለህ። ጌታ ሆይ አንተ ሁሉን ታውቃለህ፣ እንደምወድህም አንተ ታውቃለህ አለ። አባ ጊዮርጊስ ዘጋስጫ ስለ ጴጥሮስ እንዲህ ይለናል። መሬተከ ኦ ሊቀ ኖሎት ይላል። የሐዋርያት አለቃ ቅዱስ ጴጥሮስ ሆይ በጎችህን ባርካቸው፣ ወባርክ ርስተከ ርስትህንም ባርክ፣ መክብበ ኩሎን አብያተ ክርስቲያናት በቤተ ክርስቲያን በአብያተ ክርስቲያናት ሁሉ ከበው ተሰብስበው የሚገኙ ደቀ መዛሙርት ምእመናን ወምእመናት በአንተ አማላጅነት የተባረኩ ይሁኑ፣ ባርከን። እስመ ለከ ይቤለከ እንዲህ ብለዋልና መድኃኔዓለም ረአይከ አባግዕየ በጎቼን ጠብቅ ተብሎ ተሰጥቷልና። ስለዚህ የጴጥሮስ የሐዋርያነት ክብር የተሰጠበት ነው ይሄ ጊዜ ዛሬ የምናስበው ይሄ ሳምንት የገሊላውን ዓሣ አጥማጅ የቤተ ክርስቲያን መሪ እግዚአብሔር ያደረገበት ነው። አሁን ጴጥሮስ ችኩሉ ጴጥሮስ ሲረጋጋ እናያለን። ጴጥሮስ ሞትን ፈርቶ አላውቀውም ያለ ጴጥሮስ ወደ ብቃት ሲደርስ የሞቱን ፕሮጀክት ራሱ የሚያቀርብ ይሆናል። እንደ ጌታዬ አትስቀሉኝ ወደ ላይ የሚገባኝ አይደለም፣ ቁልቁል ስቀሉኝ የሚል ይሆናል። ስለዚህ ጴጥሮስ ትልቅ የእግዚአብሔር ቤት አገልጋይ፣ የቤተ ክርስቲያን መሪ ሆነ። በሐዋርያት ቁጥር ሁል ጊዜ ጴጥሮስ የመጀመሪያው ሆኖ ይጠራል። በድርጊትም የመጀመሪያው ነው። የማቴዎስ ወንጌል ምዕራፍ 16 16 አንተ ክርስቶስ ወልደ እግዚአብሔር ሕያው ያለው ይሄንን እኮ ነው። አንትሙኬ መነ ትብለኒ ብሎ ጌታ የሰው ልጅ ማን ይሉታል ብሎ አንዱ ኤልያስ፣ ሌላው ኤርሚያስ፣ ገሚሱ ደግሞ ዮሐንስ መጥምቁ ይሉሃል፣ ከነቢያት አንዱ ነው የሚሉ አሉ። አንትሙኬ መነ ትብለኒ የዋልኩበት የዋላችሁ ያደርኩበት ያደራችሁ እናንተ እኔን ማን ትሉኛላችሁ ባለ ጊዜ መድኃኒተ ዓለም ኢየሱስ ክርስቶስ ይህን ሲጠይቃቸው ጴጥሮስ አንተ ክርስቶስ ወልደ እግዚአብሔር ሕያው እንዲህ ብሎ ነው የተናገረው። አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ ተናግሯል። ኦ ስምዖን ወልደ ዮና ኢከሠተ ለከ ሥጋ ወደም አላ መንፈሰ አቡየ ዘውስተ ሰማያት፣ በሰማያት ያለው የአባቴ መንፈስ እንጂ ስጋና ደም ይሄን አልገለጠልህምና የዮና ልጅ ስምዖን ሆይ አንተ ኰኵሕ በዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን። ኰኵሐ ሃይማኖት ጴጥሮስ እኮ ያለው አባ ጊዮርጊስ ዘጋስጫ ይሄንን ነው። ስለዚህ አሁን ጴጥሮስ ኰኵሐ ሃይማኖት፣ የሃይማኖት አለት፣ የእምነት አለት ተባለ። አለቱ ጴጥሮስ፣ እኛም የእምነት አለቶች እንድንሆን ይፈልጋል። ስለዚህ እንዲህ የሚያደርገን በበረከቱ ነው። በረከቱና አማላጅነቱ በሁላችን ላይ ይደርብን። የጥብርያዶስ ባህር ዳርቻ ታላላቅ ተአምራት የታየበት ነው። በመጨረሻም የተአምሩ መጨረሻ መረባቸውን በዓሣ በመሙላት ይጠናቀቃል። ከዚህ በኋላ መድኃኔ ዓለም ክርስቶስ አስተምሯቸው የሚያርግበት፣ በክብር ከፍታ ከፍ ብሎ ኃይልን እስክትለብሱ ጠብቁኝ የሚልበት ዘመን ይመጣል። የመጨረሻው ተአምር የመጀመሪያ ተአምር በተደረገበት በገሊላ ተከናወነ። በዚህ ሁሉ ውስጥ የጴጥሮስ ተሳትፎ ትልቅ ነበር። እናንተስ ትሄዱ ዘንድ ትወዳላችሁን ብሏቸው ነበር ደቀ መዛሙርቱ። ዮሐንስ 6 ቁጥር 68፣ 69። እንዴ እስመ እምኀቤከ ነቅዐ ሕይወት ኀበ መኑ ነሐውር እምኔከ፣ ከአንተ ዘንድ ነውና የሕይወት ቃል፣ ጌታ ሆይ ከአንተ ወደ ማን እንሄዳለን ብሎ ቀድሞ የተናገረ ጴጥሮስ ነው። ሁል ጊዜ ይቀድማል ጴጥሮስ። ጴጥሮስ የጌታን ቃል መንፈስ ቅዱስ ከወረደለት በኋላ በአንድ ቀን 3000 ምዕመናንን ወደ ሕይወት የሰበሰበ፣ ሽባውን የተረተረ፣ ያዳነ፣ የፈወሰ በጣም ትልቅ ሐዋርያ ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 14 ላይ። ስለዚህ ቅዱስ ጳውሎስም እንደመሰከረለት ከትንሣኤ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ ለጴጥሮስ ተገለጠለት ይለናል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 5፣ የሉቃስ ወንጌል ምዕራፍ 24 34 ለስምዖን ጴጥሮስ መድኃኔዓለም ኢየሱስ ክርስቶስ ታየ። እነዚህ 11ዱ ደቀ መዛሙርትም በእውነት ጌታ ተነስቷል፣ ለስምዖንም ታይቷል ብለዋል። ቅዱስ ጳውሎስም ቆሮንቶስ ላይ ለስምዖን ታየ ይላል። መንፈስ ቅዱስ ከወረደ በኋላ ለወገኖቹ ወንጌልን በመስበክ በረከት ያመጣ ጴጥሮስ ነው። ጴጥሮስ በብዙ ጉዞ ውስጥ ከተመለሰ በኋላ ሕይወት አገኘ። ጴጥሮስን ከወደቀበት ከተነሳ በኋላ ታላላቅ ታምራት እንዲያደርግ የተጠቀመበት እግዚአብሔር እኔና እናንተንም ሊጠቀምብን ይወዳል። ጌታ ሩህሩህ ነው። እግዚአብሔር ደግ አባት ነው። ትላንት የነበረውን ፋይልሽን እግዚአብሔር አያገላብጥም። ፋይልህን አያገላብጥም። ይቅር ሲል የሚረሳ አባት ነው። አላውቀውም ላለ ሰው መልሶ ረዓይኬ አባግዕየ፣ በጎችህን ጠብቅ አለው። ነገር ግን በጎችህን ስትጠብቅ በቀኝ እየዘረጋ ይሁን። በቃ አዳዲሶቹ በዚያ በጥብርያዶስ ባህር የተገኙት ዓሣዎች የአዳዲስ ነፍሳት ምሳሌዎች ናቸው። በአዲስ ኪዳኑ በማይቀደደው መረብ ወንጌል ብዙ ነፍሳት ይገባሉ። አሁን እንግዲህ ጴጥሮስ ያጠመደበት ያ መረብ ዓሣዎችን ይይዝ ነበር። ዓሣዎችን የሚይዘው እያታለለ ነበረ። መንገድ መስሎ ሲያልፉ ክንፋቸውን ይዞ ነው የሚያስቀራቸው። የአሁኖቹ ዓሣዎች እኔና እናንተ ግን የምንያዘው እውነት ለመናገር በወንጌል ፍቅር ነው። የሚይዘን መረቡ ፍቅር ነው፣ ወደን ነው። የበፊቶቹ ዓሣዎች ጴጥሮስ የሚያጠምዳቸው አርዶ ሊበላቸው ነበር። የአሁኖቹ ዓሣዎች ግን የሚጠመዱት የታረደላቸውን ሊበሉ ነው። እኔና እናንተ የታረደልን በጉን መድኃኒተ ዓለም ኢየሱስ ክርስቶስን ልንበላው፣ ስጋውን ልንበላ፣ ደሙን ልንጠጣ በፍቅሩ መረብ ተጠምደን ተስበን ወደ በረቱ ወደ ታንኳው ገብተናል። በታንኳው የተሰበሰቡ ሁሉ ንስሐ ገብተው ስጋው ደሙ እንዲቀበሉ እግዚአብሔር ይወዳል። የነገ የሕይወት እቅዳችን ምንድን ነው? ተመልሰን ዝም ብለን ባህር ላይ ለመገኘት ነው? ባህር የዓለም ምሳሌ ነው። የምናጠምዳቸው ዓሣዎች በስጋ ሲሆን ጴጥሮስ ለዕለት እንጀራ የሚሆን ነው። አሁን የዓለም ምሳሌ ከሆነው ከባህር ውስጥ የሚወጣው ዓሣ በትርጓሜ ደግሞ ሰው ነው። ከዚህ ከጨለማው ዓለም ውስጥ ኃጢአት፣ ዝሙት፣ ርኩሰት፣ ተንኮል ከበዛበት ባህር ከዓለም ውስጥ ሰዎችን ለይተን ለክርስቶስ ወደ ታንኳ እናመጣለን። ባህር ውስጥ ብዙ ዓሣዎች አሉ። ብዙዎቹን ዓሣዎች እያጠመድን ማስገባት አለብን። ገና ብዙ የምንሰበስባቸው በጎች አሉ። ገና ብዙ የምናጠምዳቸው አሉ። አሁን ኢየሱስ ክርስቶስ በጎቼን ጠብቅ አለ። የእግዚአብሔር በግ ብሎ ዮሐንስ መጥምቁ መስክሮለት ነበር። ከታረደ በኋላ ለሁላችን ምግብ ከሆነ በኋላ የበግነቱን ስም ለምዕመናኖቹ ሰጠ። መልካም እረኛ እኔ ነኝ ብሎ ነበር። የእረኝነቱን ስልጣን ለጴጥሮስ ሰጠው። እግዚአብሔር እንደዚህ ነው። እረኛ ሆኖ ታደገን፣ በግ ሆኖ ታረደልን። እረኝነቱን ለደቀ መዛሙርቱ ለነ ጴጥሮስ ሰጠ። የበግነት ደግሞ ሕይወት ለእኔና ለእናንተ ሰጠ። የማንዋጋ ቀንዳም ያልሆንን እረኞቻችንን የማንዋጋ ንጹሕ በጎች፣ ታዛዥ በጎች፣ ለካህናት የምንታዘዝ፣ ለአባቶቻችን እሺ የምንል፣ የቤተ ክርስቲያንን ድምፅ የምንሰማ፣ በትክክለኛው ቀኖናና ዶግማ የምንራመድ፣ ሁል ጊዜ ራሳችንን እናውቃለን ከምንለው ይልቅ መምህራኖቻችን ከኛ የተሻለ ለእግዚአብሔር ይታያቸዋል ብሎ በተለይ የንስሐ አባቶቻችንን ምክር የምንሰማ ልንሆን ያስፈልጋል። ረዓይከ አባግዕየ፣ በጎችህን ጠብቅ ብለዋልና እግዚአብሔር። አቤቱ ጌታ ሆይ ባርክ መርዔተከ ኦ ሊቀ ኖሎት፣ የሐዋርያት አለቃ ሆይ በጎችህን ባርካቸው፣ መንጋዎችህን እኛን ባርከን። ወባርክ ርስተከ መክብበ ኩሎን አብያተ ክርስቲያናት፣ በቤተ ክርስቲያናት ሁሉ የሞሉትን ርስቶችህን ባርካቸው። የጴጥሮስ ርስቶች ነን። ምክንያቱም በጴጥሮስ አለትነት በክርስቶስ ደም በተዋጀች መቅደስ ውስጥ ነው የምንኖረው።
ሊቀ ሐዋርያት ጴጥሮስ በሚከፍተው ቁልፍ ነው መንግሥተ ሰማያት የምንገባው። ወባርክ ርስተከ ሊቀ ኖሎት ይላል። አቤቱ ርስትህን ባርክ፣ ወባርክ ርስተከ ምክበ ኩሎን አብያተ ክርስቲያናት ይልና እስመ ለከ ይቤለከ ረአይከ አባግዕየ፣ ለአንተ እንዲህ ብለዋልና በጎቼን ጠብቅ ብለዋልና፣ ጴጥሮስ ሆይ በጸሎት ጠብቀን፣ ጴጥሮስ ሆይ በመስቀል ባርከን፣ ጴጥሮስ ሆይ በክህነትህ የእኛን ሕይወት ከማይሰረ ክህደት ፈተክ መንግሥተ ሰማያት የምንገባበትን ስልጣን ስጠን። ይህንን ሁሉ በረከት ያገኘው የተጸጸተው ጴጥሮስ ነው። የካደው፣ የሸሸው፣ እሳት እየሞቀ አላውቀውም ያለው ያ ሁሉ ፋይል ተዘግቶ ያመነ፣ አምላኩን የወደደ የቀረበ ጴጥሮስ የቤተ ክርስቲያን መሪ ሆነ። የገሊላው ዓሣ አጥማጅ የሰማይ ቁልፍ ተሰጠው። ከየትም ተነሳ ከየትም ተነሺ ወደ እግዚአብሔር ስንመለስ በንጹህ ልቦና ተጸጽተን ከተመለስን እግዚአብሔር ለጴጥሮስ የሰጠውን በረከት ለዚህም ትውልድ ይሰጠው ዘንድ ፈቃዱ ነው። ስለዚህ እንደ ጴጥሮስ ተጸጽተን ከኃጢአታችን ተመልሰን የእግዚአብሔር የጽድቁ ልጆች የመንግስቱ ወራሾች እንድንሆን አምላካችን እግዚአብሔር ይርዳን። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱሳን መላእክት ጥበቃ፣ የአበው ጸሎትና ምልጃ።